ነቢ ሰላም አላ ረሱል ሰላም አላ።
ዘንድሮ ለ1489ኛ ጊዜ ይከበራል የነብዩ መሐመድ የልደት በዓል መውሊድ። የመውሊድ በዓል ማህበረሰቡ በአንድ ላይ የሚሰበሰብበት፣ ድሆችን የሚያበላበት፣ የሚያለብስበት፣ የሚረዳበት እንዲሁም ወደ አምላኩ የሚጸልይበት ቀን ነው። መውሊድ በእስልምና አስተምሮ ከፈጣሪ ዘንድ የተላኩትና የመጨረሻው ነብይ የሆኑት የነብዩ መሐመድን መወለድ አስመልክቶ የሚከበር በዓል ነው። የመውሊድ በዓል ሲከበር ነሺዳ በማድረግ ለአምላክ ምስጋና በማቅረብ ይከበራል። በዓሉ ሲከበርም በመስጠትና የተቸገረን በማብላት እንደሚከበር የእምነቱ አባቶች ይናገራሉ።
ወአጥዒሙ ጣዓም፣ ለምስኪኖች ማብላት አብዙ።
መስጠት ያለባችሁ ከምትወዱት ከምታከብሩት ገንዘብ ነው።
ያለንን ነገር አንሰስት። እውቀት ያለው እውቀቱን አይሰስት፣ በአላህ ፈቃድ። ገንዘብ ያለው ገንዘቡን አይሰስት።
በሁሉም መለኮታዊ መጽሐፍት በሚባሉት ስለ መልካምነት ያልሰበከ ነብይ የለም። ስለ መልካምነት ያልተጻፈበት መጽሐፍ የለም።
ነብዩ መሐመድ በመስጠት የሚታወቁና ቸር መሆናቸውም ይነገራል።
ፈለረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወዱ ቢልኸይር፣ በኸይር ነገር መልካም ነገር በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ቸር ናቸው። ቸርነታቸው ሚነ ሪሕ ልሙርሰላ፣ ሚነ ሪሕ ልሙርሰላ፣ ከአውሎ ነፋስ የበለጠ ፈጣን ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ኢብኑል ቀይም ይህንን ሐዲስ መሰረት አድርገው ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እጃቸው ላይ ያለ ነገር ሆኖ የሳሱበት ነገር የላቸውም። ሁሉን ነገር ይሰጡ ነበር። ኢስቲክታር አድርገው አያውቁም። ይህን ያክል አለኝ ብለው አያውቁም። ምክንያቱም ቀድመው ያወጡታል። ከሰለፎችም ታይቷል። 70,000 ዲርሃም በአመት፣ 70,000 ዲርሃም በአመት የሚያገኙ ሳልሕ ሰው ዘካ የማይወጅብባቸው አሉ። ምክንያቱም ዘካ ሐውል መሙላት አለበት። አንድ አመት ሲዞር ነው ዘካ 2.5% ዘካ የሚወጣው። አንድ አመት ከመድረሱ በፊት ግን እሳቸው በሰደቃ ወጥተው ጨርሰውታል።
መስጠት በእምነቱ ተከታዮች ዘንድ ትልቅ ቦታ ያለውና የሚተገበርም ነው።
ስለ ሰላት ካነሳ አያይዞ ስለ ሰደቃ ያነሳል። ወአቂሙ ሰላተ ወአቱ ዘካተ ይላል። ሰላትን አቋቁሙ ዘካም ስጡ ይላል። ዑለማዎች ከዚህ ተመርክዘው ምን ይላሉ? ሰላት የሚሰግድ የአላህን ሐቅ ተወጥቷል። ዘካ የሚሰጥ ወይም ሰደቃ የሚሰጥ የሚስኪኖችን ሐቅ ተወጥቷል። የዚያን ጊዜ ሙሉ ኢማን ወይም ሙሉ አማኝ የሚለውን ደረጃ ያገኛል። ከሁለት አንዱን ቢጥል ግን ሙሉ አማኝ አይሆንም ብለው ይላሉ።
በሁሉም እምነቶች የተቸገረን መርዳት ካለው ማካፈል የተለመደና የሚዘወተር ተግባርም ነው።
የትኛውም የእምነት ተቋም ይህን ያስተምራል። በኦርቶዶክስ እየው፣ በሐዋርያት እየው፣ በአይሁዳዊ አስተምሮ እየው፣ በነቢዩላህ ሙሴ አስተምሮ ማለት ነው። በነቢዩላህ ዒሳ ወይንም በኢየሱስ ክርስቶስ አስተምሮ እየው፣ በሁሉም መለኮታዊ መጽሐፍት በሚባሉት ስለ መልካምነት ያልሰበከ ነቢይ የለም። ስለ መልካምነት ያልተጻፈበት መጽሐፍ የለም። እኛ ዛሬ ኢትዮጵያውያን 90 ምናምን percent አማኞች እየተባልን ይህ መልካምነት መጽሐፍ ቅዱስ ውስጥ ያለው፣ ቁርአን ቅዱስ ውስጥ ያለው መልካምነት የት አለ ስትለው ምላሽ ታጣለታል። ለምን ሲባል እሱም ምላሽ ይፈልጋል።
ነቢ ሰላም አላ ረሱል።